ደግሞ አንተ ምንድን ነህ እዚህ
አይደለም እየተነጋገርን ነው።
ቆይ አንዴ ተረጋጊ። ቆይ
እሺ እኔ አስረዳሻለሁ።
ተሸፋፍነህ ምናምን ምን አይነት ነገር ነው?
አንዴ ቁጭ
አይደለም እሱ ከዛ በኋላ መሀል ላይ ግጭት ተፈጠረ።
ተረጋጊ። እሱ
እሱ ሄደ። በጣም በምን ምክንያት ከዛ መሀል ላይ ደህና እንደሆነ ሰው ነግሮኛል። አጋጣሚ ሆኖ page ኡን እያየሁኝ የኔ ባለቤት የቤት ሰራተኛ ሆኖ ብዙዎችን እንትን እያለ እንደሚያጭበረብር ምናምን እንደዛ ነገር እና ደግሞ ከውጭም ሰዎች ኧረ ባለቤትሽ እኮ እንደዚህ page ላይ ተለቆ ጎረቤት ምናምን ያው ያውቀዋል፣ ረጅም ጊዜ ስለኖርን ያውቀዋል። እና ባለቤትሽ እኮ እንደዚህ አይነት page ላይ ተለቆ የቤት ሰራተኛ ሆኖ ይዞታል እና እንደዚህ እንደዚህም ሲሉኝ ልጅ ወንድ ሆኖ ሴት ሆኖ የቤት ሰራተኛ ነገር ሆኖ እንደሚሰራ ምናምን ያለው የተለቀቀው እናንተ page ላይ አለ።
እዚህ ማለት ነበር። ተነስ ተነስ፣ ቁጭ በይ።
ጉድ እኮ ነው ዘንድሮ።
አንቺም አለሽበት፣ ያው ቁጭ በይ በይ።
ጉድ ጉድ! ምንድን ነው? ቆይ እስኪ አውልቅ። እስከ ዛሬ ድረስ አንተ ነህ። ጉድ ጉድ ጉድ!
አውልቀው።
ኧረ ጉድ ነው ዘንድሮ።
ቀሚስ ለብሰህ ሰው የምታጭበረብረው አንተ ምን አይነት ሰው ነህ?
ኧረ ጉድ ነው ዘንድሮ።
እንዴት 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 ማለት
ይሄኛው እንደምታየው ፎቶ ላይ ያለው የጋብቻ ፎቶአችን ነው። አሁን እንዳልኩ አመት ከ3 ወር ምናምን ሆኖናል።
ከዚህ
አዎ እሱኛው እኔ እወደዋለሁ። ባሌን በጣም ነው የምወደው። ከሱ ጋር መኖር ነው የማስበው እና ባገኘው ይቅርታ ጠይቄው አብሬው ምናምን መቀጠል ነው የምፈልገው እና አጋጣሚ ስፈልገው እናንተ page ላይ ስላየሁትኝ ይሄ የተፈጠረው ነገር ሁሉ አጋጣሚ ነው ብለህ እለፈው እና please በእናትህ እባክህን በእግዚአብሔር በጣም ስለምወደው እኮ ነው።
ለምን? አይ ቆይ እስኪ ልጁ ወንጀለኛ ነው።
አንተ አሁን አልገባህም።
ምኑን ነው የምተባበርሽ? ከዚህ በፊት ሰው ጋር ወንጀል ሰርቷል። ከእሷ እህት ጋር ገንዘቧንም ተባብሮ ወስዷል። ስለዚህ ይህን ሰውዬ እንዴት ነው ለአንቺ ብዬ በነፃ የምለቀው?
አመቱን ሙሉ የኖርኩትን ሰው እኮ አታውቂውም እያልከኝ ነው።
ማለት የእሱ ልጅ
አዎ ከሱ ነፍሰ ጡር ነኝ እና በተለያየንበት ሰዓት ላይ እርጉዝ ነበርኩኝ። አስበዋል? የልጄ ህይወት ምንድን ነው የሚሆነው? አንደኛ አባት ትጠይቀኛለች። አባቴ የት ነው? ያው ታውቀዋለህ፣ ልጆች ሲያድጉ አባታቸውን ማወቅ ይፈልጋሉ። መስተካከል አለበት።
ወቂ ምንድን ነው የምታውቂው?
ደግሞ በእኔና በአንተ መሀል የተፈጠረ ልጅ አለ። ስለሱ ማውራት መቻል አለብን።
የለየለት መጣ እየሰማት ነው። ልጅ እኮ እያለች ነው ጭራሽ።
እንዴ አንተ ንገረኝ እንጂ እሱን ለምን ትጠይቀዋለህ?
እኔ አላቅሽም አንቺን።
እዚህ ማለት ነበር። ተነስ ተነስ፣ ቁጭ በይ።
ጉድ እኮ ነው ዘንድሮ።
አንቺም አለሽበት፣ ያው ቁጭ በይ በይ።
ጉድ ጉድ! ምንድን ነው? ቆይ እስኪ አውልቅ። እስከ ዛሬ ድረስ አንተ ነህ። ጉድ ጉድ ጉድ!
አውልቀው።
ኧረ ጉድ ነው ዘንድሮ።
ቀሚስ ለብሰህ ሰው የምታጭበረብረው አንተ ምን አይነት ሰው ነህ?
ኧረ ጉድ ነው ዘንድሮ።
እንዴት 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 ማለት
ጉድ ነው ዘንድሮ። ኧረ ጉድ ነው ዘንድሮ። ማይታይ ነገር የለም። ኧረ ጉድ ነው፣ ጉድ ነው፣ ጉድ ነው።
ይኸውልህ
ኧረ ዘንድሮ ማይታይ ነገር የለም።
አንተ እዚህ ቤት ለምን እንደገባ ትልቅ ሴራ አለ።
አንተ አረመኔ፣ አንተ ክፉ፣
እሺ
ምንድን ነው የእኔ ያክል ክፉ የምታደርጊኝ?
አታውልቅ፣ ማስረጃ ነው ይሄ። አታውልቅ፣ አታውልቅ፣ አታውልቅ። ይሄ ማስረጃ ነው። እንደዚሁ አንጠልጥዬ ነው ፖሊስ ጣቢያ የምወስድ ከነሻሽ ማለት ነው።
ስታታልል ነበር ማለት ነው።
ለእኔ መረጃ ነው
ቆይ ስታታልል ነበር እስከ ዛሬ እንዴ? አንተ ሲጀመር እዚህ ቤት ምን ትሰራለህ?
መጣሁ።
ማለት
ምንድን ነው? ምን ማለት ነው?
ቆይ እንዴት ነው እዚህ ቤት የገባው?
ታውቂዋለሽ።
ይኸውልሽ አዳምጡኝ።
እሱን
እኔ አሁን
ቆይ ቆይ ምኑን ነው የማዳምጥህ? ሲጀመር አንተ እዚህ ቤት ምን ትሰራለህ? ለምንድን ነው የመጣክ?
ማለት አልገባኝም።
እስኪ ጠይቅ።
እዚህ ቤት ምን ሰራለህ ማለት ትተዋወቃላችሁ ሁለታችሁ?
ቆይ እኔ እኮ ግራ እየገባኝ ነው።
ምን ነው ግራ የሚገባሽ? ታውቂዋለሽ እሱን?
ፍቅረኛ ያልኩ ልጅ እኮ ይሄ ነው።
የምን ፍቅረኛ?
ቆይ ሞኬ እዚህ ድረስ ለምን መጣ? ቤቴ ድረስ ለምን መጣ?
ማነው ሞኬ? እሱ የአንቺ ፍቅረኛ ነው?
አዎ።
ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች እንደምን ቆያችሁ? በያላችሁበት ሰላም ፍቅር ጤና ለእናንተ ይሁን። እንግዲህ ዛሬ ደግሞ በሌላ ፕሮግራም ተገናኝተናል። ውድ ተመልካቾቻችን አንድ እህታችን እንግዲህ ችግር ገጥሞኛል እንድታግዙኝ እፈልጋለሁ ብላ እንግዲህ በእንባ የታጀበ ልመና ለምናን ወደዚህ መተናል። ውድ ተመልካቾቻችን ምን ገጠማት የሚለውን እንግዲህ ከእሷ እንሰማለን። ከዚህ በፊት በሰራናቸው ፕሮግራሞች የብዙዎችን እንባ እንዳበስን ይታወቃል። አሁን ደግሞ ዛሬም ከእሷ የሚመጣውን ነገር እስኪ ሰምተን ለእሷ መፍትሄ ለመስጠት እንሞክራለን። ቻናላችንን like፣ share፣ subscribe አድርጉ። እንደዚሁም comment አስቀምጡልን። እናመሰግናለን። ወደ እህታችን እንሄዳለን። እንዴት ነሽ እህት?
ሰላም እግዚአብሔር ይመስገን ሰላም።
ሁሉ ሰላም አለን። ድምፅሽ አይሰማም።
እሺ ሰላም።
እግዚአብሔር ይመስገን። እስኪ በስልክ የተወሰነ ነገር አጫውተሽኛል። ያው በጣም እያለቀሽ ነበረ ብዙ ነገሮችን ስትለምኝኝ የነበረው። ምንድነው እዚህ ደረጃ ያዳረሰሽ? ምንድነው ከኛ የምትፈልጊው የሚለውን ነገር ከአንቺ መስማት ፈልጋለሁ። ከዛ በፊት ግን ስምሽን አስታውቂኝ።
መጀመሪያ ህይወት ስሜ ማህሌት ነው። ማህሌት እባላለሁ።
እሺ እሺ።
ተወልጄ ያደኩት እዚሁ ነው። ከዚሁ ነው ተወልጄ ያደኩት። ከቤተሰብ ጋር ነበረ የምኖረው። ከእሱ ጋር ያው እንደነገርኩ ከባለቤቴ ጋር አጋጣሚ ነው፣ ማንኛውም ሰው እንደሚተዋወቀው ተተዋወቅን እና በጣም ጥሩ ጊዜያትን አሳልፈን ነበር እንደ ማንኛውም ሰው ምናምን። ከዛ ያው በጣም ግልጽ የዋህ ተጫዋች ምናምን የሚባል ይሄ ሰው የሚወደው አይነት ሰው እንደዛ ነገር ነበረና ያው ከዛ የሆነ ሰዓት ስትግባባ ነገሮችን ወደ ቁም ነገር አድርገህ ትቀይረዋለህ እና የነበረን ነገር ጥሩ ጊዜ ያሳልፈናል። ከዛ ባሻገር ደግሞ ስለሱ ያው ማወቅ ሰው ባለበት መንገድ አውቃለሁ። ስለ family ስለ ምናምን ምናምን ጥሩ ነገር አጫውቶኛል እና ትንሽዬ ፕሮግራም አድርገን ብዙም አላካበድንም ምናምን። ከዛ አብረን ነበረ መኖር የጀመርነው ማለት ነው። የኔም ቤተሰቦች ጠርቼ ምናምን ከዛ ከሱ ጋር መኖር ጀመርን። ከዛ ያው እየኖርን ለአመታት አመታው ካልተሳሳትኩ አመት ከ3 ወር ምናምን ይሆነናል እና እንደዛ እየኖረን መሀላችን ላይ ምንም ግጭት የለም። ያው ግጭትም ቢኖር እንደ ማንኛውም ሰው ትዳር እንዳለው ሰው የሚያጋጭ ነገር ይኖራል። አብረን ቁጭ ብለን እንፈታለን። ከዛ ውጪ ግን ምንም አይነት ነገር መሀላችን ላይ ግጭት የለም። ሰላም ነበር ቤታችን። ከዛ ከወራት ምናምን በፊት ትንሽዬ ጭቅጭቅ ነገር ተፈጠረና አጋጣሚ አልተግባባንም፣ መነጋገርም አልቻልንም። ከዛ ነገሮቹ ተበላሹ ማለት ነው። ከዛ እሱም ከቤት
ተበላሹ ማለት አልገባኝም።
ቢያንስ ወደ ወር ካልተሳሳትኩ ወር ከ15 ቀን ምናምን ይሆነናል እና እንትን ካለም ማለት ነው። እና ግጭታችን የነበረው ይሄ ቤት ውስጥ በትንሽ ነገር የማትግባባው ነገር አለ አይደል? ትርጉም የሌለው ነገር ነው እና በመሀላችን መፍታት የምንችለው ነገር ነበረ። ሁለታችንም ስሜታዊ ስለሆነ ነገሮችን መፍታት አልቻልንም። ከዛ በቃ እኔም ንዴት ላይ ነው፣ የእሱም ንዴት ላይ ነው። ስለዚህ ሲበርድልን የሆነ ሰው መፍታት ነበረበት። እንደዛ ሆኖ አጋጣሚ ሆኖ ተናዶ ስለነበር ስሜታዊ ሆኖ ከዚህ ቤት ወጣ ማለት ነው እና ወጥቶ በዛው አልተመለሰም። ከዛ እኔ ነገሩን ለማጣራት ምናምን ሰላም መሆኑን ማወቅ ፈልጌ ነበረ። ማለት ያው ሰው ተጋጭተህ ስትወጣ መንገድ ላይ ምን እንደሚያጋጥመው ምናምን አታውቅም እና ነገሮቹ ሰላም ነበሩ እና በቃ ይሄ አኩርፎ ምናምን ነው ለየሆነ ጊዜያት ምናምን ይስተካከላል ብዬ ምናምን ጠብቄ ነበር። በሰዓቱ እኔም ተበድያለሁ ብለህ ስታስብ ይቅርታ መጠየቅ ምናምን አታስብም እና ነገሮችን ከማስተካከላችን እና እንደዚሁ እያለ ቀናት ተቆጥሮ ወራት ምናምን ሆነ ማለት ነው። ከዛ በመሀል ዛሬ ነው እና አጋጣሚ ትንሽ የሆነ ራሴን አሞኝ አረፍ ምናምን ብዬ የሆነ ስነሳ ኢንተርኔት ላይ እኔ የራሴ ስራ አለኝ፣ ትንሽ የሆነች ሱቅ ምናምን አለችኝ። ከዛ በቃ እሰራለሁ እንደ ማንኛውም ሰው save ማድረግ ያለብህን ነገር save ታደርጋለህ። ለቤት ወጪ ምናምን ፈልግህን ነገር ምናምን ታወጣለህ። ከዛ ያለውን save ታደርጋለህ እና ብዙ ጊዜ ተነጋግረን ስለምናስቀምጥ አብረን ነው የምናስቀምጠው። እሱም የሆነ ገንዘብ ካለው እኔም በብዛት ደግሞ ስራዬ የኔ ጥሩ ስለሆነ ከእሱ የተሻለ ስለሆነ እኔ ነኝ ብዙ ጊዜ ማስቀምጠው እና ያው ባልና ሚስት ውስጥ መቼስ እንትን የለም መደባበቅ የለም እና ማስቀምጠውን ሁሉ ነገር ምናምን እናወራለን። ከዛ ይሄ ነገር አጋጣሚ ምንድን ነው ምናምን ብዬ ገንዘቡን ፈልጌው ነበረ እና ገንዘቡን ስፈልገው ከኔና ከሱ ውጭ ደግሞ እኔ የምናስቀምጥበትን ቦታ የሚያውቅ የለም። ለካ እሱ ሲወጣ ገንዘቡንም ይዞት ነው የወጣው እና ትንሽዬ ግጭት ነው ብዬ ነው ያሰብኩት። ነገሩ ደግሞ ገንዘቡንም ስላልፈለኩት እዛው ላይ ተቀምጦ ስለነበረ መፈለግም ምናምን አይመጣልህም መቼስ።
ምን ያህል ገንዘብ ይሆናል?
ከዛ አጋጣሚ
ምን ያህል ገንዘብ ነው? ምን ያህል ገንዘብ ነው?
የተወሰነ ብዙ ገንዘብ ለስራ ያስቀመጥኩት ገንዘብ ነው ማለት ይሄ ለትንሽ የሆነ ወጪ ምናምን የምታወጣው ሳይሆን save ረጅም ጊዜ ያደረግነው ገንዘብ ነው እና እንዳልኩ በተለይ እኔ ነኝ የሆነ ነገር እሰራለሁ፣ save አደርጋለሁ። ለምን ነገ ትልቅ ነገር ያው ልጆች ይመጣሉ ምናምን፣ ትዳር ላይ ስትሆን ደግሞ ሰፊ ነገር ብዙ ወጪ ይበዛብሃል እና ዛሬ ላይ save ማድረግ አለብኝ። ከእለት ለዕለት የማገኘውን ነገር ሁሌ save አደርጋለሁ እና ትንሽ ብር አይደለም፣ በጣም ብዙ ብር ነው። ይሄን ያክል ማለት አልችልም፣ ግን በጣም ብዙ ብር ነው እና የምናውቀው ደግሞ እኔ እና እሱ ነው ይሄን ነገር ሚስጥር የምናውቀው።
ስለዚህ ሰርቆኝ ወጥቷል ነው የምትይው? ሰርቆ ማለት አንቺ በማታውቂበት ሁኔታ ብሩን ይዞ ጠፍቷል ነው የምትይኝ?
ሰዓቱ ልክ ብሩን አላየሁትም፣ እንዳልኩ ብሩን አላየሁትም። ስርቆትም ብለህ ባልህን አጠረጥርም እና ወጥቶ ቀርቶ በዛው ሲቀር አጋጣሚ እኔ ገንዘቡን ፈልጌ ሄጄ ስበረብር ገንዘቡን አጣሁትና ከዛ አጋጣሚ ዛሬ ነውና ትንሽ ራሴን አሞኝ ቤት ማረፍ ስለፈለግኩ አጋጣሚ የሚያገኘኝ ለዛ ነው። እና ቤት እረፍት አድርጌ ምናምን ልክ ስነሳ social media ትንሽ እጠቀማለሁ እና ዝም ብዬ አጋጣሚ page ላይ ምናምን ሳይ ትዳር ነገር አለው። እኔ እስካሁን ድረስ አላውቅም። ከዛ ብሩን ይዞ እንደጠፋና በዛው ያልተመለሰበት የሆነ ምክንያት ያወኩትኝ አሁን ነው። እስካሁን ድረስ ግን ይሄ normal ጥል አለ አይደለ፣ ተጣልተክ ምናምን ይመለሳል ብዬ ነው እኔ የጠበቅኩትኝ እና እንዳልኩ ነው በቃ በጣም ደነገጥኩኝ ምናምን። ከዛ ያው አንተም ስታማክረኝ ያለውን ነገር በትንሹ ምናምን የነገርኩህም ይሄን ነው እና ይሄን ይመስላል። እና ለምን እንደጠፋ በምን ምክንያት ምናምን ያው እንዳልኩ ነው ትንሽዬ ግጭት ነበር ያጋጨን። ከዛ ገንዘቡንም ይዞ እንደጠፋ ያወቅኩትኝ ቅርብ ጊዜ ነው። ማለት ገንዘቡ ስላስፈለገኝ ለሆነ ለስራ ለማዋል ከሱ ላይ ለመቀነስ ገንዘቡን ስፈልግ አጋጣሚ ገንዘቡ የለም ካስቀመጥንበት ቦታ እና normal እህቴ ወይ የሆነ ሰው የሚያውቀው ቢሆን ያንን ሰው okay ነክተሃል ምናምን ብለህ ትጠይቃለህ። ግን ምንም ማንንም የምጠይቀው ሰው የለም ከኔና ከሱ ውጪ ይሄን ሚስጥርም የምናስቀምጥበትም የሚያውቅ ሰው ስለሌለ እና በዛውም ገንዘብ ለኔ ለአንዳንድ ነገር ይሆነኛል ብዬ ያሰብኩት ገንዘብ እና አሁን ላይ ደግሞ ጥሩ ነገር ላይ አይደለሁም። ያው አንዳንዴ ንግድ ላይ ስትሆን ኪሳራ እና እንትን ያጋጥማል እና ኪሳራ ላይ ስለነበርኩኝ ከሱ ገንዘብ አንስቼ ገንዘቡን አንስቼ ሰርቼ አለ አይደለ ለማሳደግ ምናምን ነበረኝ፣ ብዙ ተስፋ ነበረኝ። እንዳልኩ ገንዘቡንም ይዞት ጠፋ ምናምን፣ ስራውም ተበላሸብኝ። ስለዚህ ያው አንዳንድ አማራጭ የምታረቀው ሱቁን ወይ ልዝጋው አልዝጋው አይነት ነገር ውስጥ በቃ ኪሳራ ውስጥ ነኝ እኔ ያለሁትኝ እና ነገሮቹን የግድ በዚህ ሳምንት ካልጨረስኩኝ ሱቁ መታሸጉ አይቀርም፣ ገንዘቡን ማግኘት ካልቻልኩኝ ማለት ነው። ይሄ ይመስላል።
ይህ ከባድ ነው በጣም እውነት ለመናገር። ግን ኢንተርኔት ላይ ያልሽውን ነገር አልተረዳሁትም። እስኪ በደንብ አስረጅኝ እና እኔንስ የጠራሽኝ ለምንድን ነው?
ምን መሰለክ፣ የኔ ባለቤት አሁን ያልኩህ ቅድም የነገርኩህ ባለቤቴ በጣም የማከብረው የምወደው የረጅም ጊዜ ጓደኝነት በጓደኝነት ቆይተን ወደ ትዳር የገባ ነው ጓደኛዬ ምናምን ያልኩ አጋጣሚ ተጋጭተን ተለያየን ምናምን ብዬክ ነበር ቅድምና ከዛ በኋላ መሀል ላይ ግጭት ተፈጠረ፣ እሱ ሄደ። በጣም በምን ምክንያት ከዛ መሀል ላይ ደህና እንደሆነ ሰው ነግሮኛል። ማለት በደህንነት ጉዳይ ምን አጋጥሞት ነው ምናምን ብዬክ ነበርና በደህንነት ጉዳይ ደህና ነው፣ ግን የት እንዳለ አላውቅም። ፈልጌው በጣም ከሆነ ሰዓት በኋላ አጣሁትኝ እና ሳጣው አጋጣሚ ሆኖ ደግሞ ይሄ የእናንተን page እከታተላለሁ እና አጋጣሚ ሆኖ page ኡን እያየሁኝ የኔ ባለቤት የቤት ሰራተኛ ሆኖ ብዙዎችን እንትን እያለ እንደሚያጭበረብር ምናምን እንደዛ ነገር እና ደግሞ ከውጭም ሰዎች ኧረ ባለቤትሽ እኮ እንደዚህ page ላይ ተለቆ ጎረቤት ምናምን ያው ያውቀዋል፣ ረጅም ጊዜ ስለኖርን ያውቀዋል እና ባለቤትሽ እኮ እንደዚህ አይነት page ላይ ተለቆ የቤት ሰራተኛ ሆኖ ይዞታል እና እንደዚህ እንደዚህም ሲሉኝ ከዛ ፈጥኜ አይ የኔማ አያደርግም ምናምን ብዬ እንደ አጋጣሚ እንዳልኩ ነው የእናንተን page እከታተላለሁ እና ከዛ አጋጣሚ ሳየው የኔ ያልኩክ የኔ ባለቤት ነው ፔጁ ላይ እንትን ያለው።
ማለት እንዴት እንደዛ እንዴት ሊፈጠር ይችላል? ማለት እርግጠኛ ነሽ አሁን ስለምትነግሪ ነገር?
አዎ እርግጠኛ ነኝ። ፎቶ ላሳይክ እችላለሁ ስልኬ ላይ ስላለ። ያው አንተ page ላይ ያለው ልጅ ወንድ ሆኖ ሴት ሆኖ የቤት ሰራተኛ ነገር ሆኖ እንደሚሰራ ምናምን ያለው የተለቀቀው እናንተ page ላይ አለ። ከሱ
የብርቄን ጉዳይ ነው የምትይኝ? I think ቅርብ ጊዜ የለቀቅነው የብርቄ ጉዳይ።
አዎ ቅርብ ጊዜ የለቃችሁት። ከዛ አጋጣሚ ደግሞ እናንተ የምትሉት ሰው የኔ ባለቤት ነው።
ከኔ ጋር ረጅም ጊዜ አብረን የኖርን እና ፔጁ ላይ ያለው የተለቀቀው ልጅ ስለ ይሄ የቤት ሰራተኛ ወንድ ሆኖ የቤት ሰራተኛ ነው እና ይሄን ሰዎች የምታውቁት ከሆነ ምናምን ምናምን ብላችሁ ለቃችሁት ነበር ፔጁ ላይ። እና ከዛ አጋጣሚ ሰውም ስለነገረኝ እኔም የእናንተን page ስለምከታተል ሳየው ሴት የቤት ሰራተኛ ሆኖ ሲሰራ ጾታውን እንትን ብሎ ቀይሮ ምናምን እንትን ሲል የነበረው የኔ ባለቤት ነው። ለሱ ደግሞ የኔ ስልኬን አውጥቼ ላሳይህ እችላለሁ። ማስረጃ ስልኬን ላሳይህ፣ ስልኬ ላይ ያለው
ምናልባት ብታሳይኝ ሳይሻል አይቀርም። ማለት ትንሽ ግራ ስለገባኝ ነው።
ይሄኛው እንደምታየው ፎቶ ላይ ያለው የጋብቻ ፎቶአችን ነው። አሁን እንዳልኩ አመት ከ3 ወር ምናምን ሆኖናል።
ከዚህ Okay፣
አዎ እሱኛው ነው። እናንተ page ላይ የለቀቃችሁት ልጅ ካስታወስከው ይሄኛው ልጅ ነው።
ራሱ ነው ራሱ ነው ማለት ታዲያ እንዴት እንደዚህ አይነት ነገር ሊፈጠር ቻለ? እኔ ማለት ግራ ስለገባኝ ነው።
አዎ እኔ ደግሞ አጋጣሚ ጠፍቶብኝ ስለነበረ የት እንደማገኘው ግራ ገብቶኝ ይሄ ፔጁ ላይ እንዳልኩ እንትን አጋጣሚ ስከታተል page ኣችሁ ላይ የእናንተ ሳየው በጣም እየፈለኩት ነበረ። እና ምን መሰለ ለዛም ነው ያናገርኩ። አንደኛ ትንሽዬ ግጭት ነው የተጋጨ ነው ከባለቤቴ ጋር። ሁለተኛ ነገር መሀላችን ያለውን ክፍተት እኔ ነገሮችን ተነጋግረን መፍታት እንችላለን እንደ ሰው ማለት ነው። እና ያው አስቀይሜው ሊሆን ይችላል። አንዳንዴ ሰው ሳታቅ ታስቀይማለህ እና በንግግር ምክንያት ስለሆነ አንድ ነገር ብቻ እንድትተባበረኝ ማለት እንድትረዳኝ ነው። አንደኛ ባለቤቴ ነው፣ በጣም ወዷለሁ። እንዳልኩ በጓደኝነትም ቆይተናል። በጣም ነው የምወደው። ከሱ ጋር future ነው የማስበው። የሆነ አላደል ልጆች ወልደን ምናምን ነበር የምናስበው። ይሄ ነገር አጋጣሚ ተበላሸ ምናምን መሀል ላይ ትንሽዬ ግጭትና ማስተካከል የምንችለው ክፍተት ተፈጥሮ ተፈጥሮ እሱም እንደዚህ አይነት ነገር ላይ ገባና ከቻልክ ይሄኛውን ነገር ከቻልክ አጥፍተህልኝ ተባብረኸኝ እንደ ሰው ያው
ምኑን ነው ማጥፋልሽ? ምኑን ላጥፋልሽ?
እኔን ይሄ ነገር ማለት ነው ይጎዳኛል። ምን መሰለክ ይጎዳኛል ስልክ እኔ እወደዋለሁ፣ ባሌን በጣም ነው የምወደው። ከእሱ ጋር መኖር ነው የማስበው እና ባገኘው ይቅርታ ጠይቄው አብሬው ምናምን መቀጠል ነው የምፈልገው። እና አጋጣሚ ስፈልገው እናንተ page ላይ ስላየሁትኝ ይሄ የተፈጠረው ነገር ሁሉ አጋጣሚ ነው ብለህ እለፈው እና ነገሮቹን አስተካክለን እንድታስታርቀኝ እና ከእሱ ጋር ለመቀጠል ነው።
አይ ቆይ እህቴ፣ ማለት እንዴት ነው? አንደኛ ገና ስላንቺም ብዙ ነገር አላወቅኩኝም። ማለት ስልሽ ከአንቺ ያሉ ነገሮችን ብቻ ነው እያወቅኩኝ ያለሁት።
ከኔ ጋርማ ነገርኩህ እኮ ያው ፎቶ ላይም አሳየሁህ አይደለ?
ከባለቤትሽ ጋር Photoshop እኮ ሊሆን ይችላል። አሁን ብዙ ነገሮች ለመፈመስ ብዙ ነገር ይደረጋል። ፎቶ ስላሳየሽኝ ያን ያህል ላምንሽ አልችልም። እርግጥ ነው ፎቶ ላይ ያለው
የጋብቻ ፎቶ ፊርማ ላሳይክ እችላለሁ። እኔና እሱ ትክክለኛ ጋብቻ እንዳለን ጎረቤት መመስከር ይችላል።
እኮ እሱን ነው የምልሽ። ሌሎች ነገሮችን አጣርቼ
ቆይ አሁን እኔ አንድ ነገር ልንገርህ፣ ጋብቻ ማለት normal ቀለበት ስላረክ ስለተፈራረምክ ብቻ ላይሆን ይችላል። መዋደድ ካለ አብረክ ልትኖር ትችላለህ።
አዎ።
እኔ ደግሞ የግዴታ መፈራረም ምናምን እዛ ደረጃም እኮ መድረስ የለብንም። የምወደውን ሰው ላለማጣት ተባበረኝ እያልኩክ ነው። ማለት በቃ እንደ ሰው አንተ መቼስ እህት ይኖርካል አይደል? እህት ካለክ እኔ በቃ ከእሱ ውጭ መኖር
አይ የኔ ልተባበርሽ አልችልም።
Please በእናትህ እባክህን በእግዚአብሔር በጣም ስለምወደው እኮ ነው።
ለምን ለምን ለምን? አይ ቆይ እስኪ ልጁ ወንጀለኛ ነው።
አንተ አሁን አልገባህም።
ምኑን ነው የምተባበርሽ? ከዚህ በፊት ሰው ጋር ወንጀል ሰርቷል።
አይሰራም እሱ።
የአንቺ ባል
እኔ አውቀዋለሁ አይሰራም። ማለት አንተ አሁን የምትለው ነገር እንደ አጋጣሚ ብር ቸግሮት ምናምን ሊሆን ይችላል እንጂ እንደዚህ አይነት ነገር ውስጥ የገባው እኔ ባለቤቴን በደንብ ነው የማውቀው፣ በደንብ ማለት ነው።
ብር እኮ እንዳለ ነግረሽኛል። ማለት ምንም በብር ችግር ምናምን ማለት ልትሸፋፍኝለት አትሞክሪ። ገና ስትጀመር የአንቺ ባለቤትም እንደሆነ አላጣራውም።
እኮ ይኸውልህ ምን መሰለህ፣ ብሩ ይጥፋ፣ እኔ ብሩን አይደለም የምፈልገው፣ ከሱ በላይ ያሳለፍነው ጊዜ ሲቀጥል ደግሞ ትዳሬን እፈልገዋለሁ። ትዳሬን እፈልገዋለሁ ስለ በጣም ስለምወደው ከእሱ ጋር መኖር ነው የማስበው።
አዎ
የጠፋው ብር ይጥፋ። ለምን መሰለ ሰርቼ ማምጣት እችላለሁ። ወጣት ነኝ፣ እጅ እግር አለኝ፣ እግዚአብሔር ይመስገን ጤና ሰጥቶኛል። ስለዚህ ይህን ነገር መመለስ እችላለሁ። ስለዚህ እኔ ስለ ብሩ አይደለም የሚያሳስበኝ፣ እሱን ነው የምፈልገው። እንደ ሰው ከቻልክ በቃ ከቻልክ ሳይሆን ተባበረኝ በቃ። እና ደግሞ page ላይ ያለውን ነገር እባክህ የኔ ገበና ነው፣ የኔ ገበና ስለሆነ የምትፈልገውን ነገር ማድረግ
የአንቺ አይደለም የእሱ ነው። የአንቺ ምን አጠፋሽ? እንዴት ነው የአንቺ ገመና የሚሆነው?
የምወደው ባለቤቴ ነው እያልኩ እኮ ነው። እዛ ላይ ያለው ባሌ ነው አይደለ?
በህግ አልተጋባንም ብለሻል። በህግ አልተጋባንም ብለሻል።
እኮ እንዋደዳለን፣ አብረን እየኖርን ነው። በህግ እኮ መጋባት አልኩ እኮ፣ ግዴታ ወረቀት ሰው ወረቀት ስለኖረ
አዎ ግዴታ ነው ማለት ጋብቻ ከተባለ ባለትዳር ከሆነ የሆነ ሰው ሰርተፍኬት ያስፈልገዋል። ያለዛ ግን በህግ ካልተጋባችሁ።
ለምን ከተዋደድክ ከሰርተክፌቱ በላይ እኮ የሚያስፈልግህ ፍቅር ነው አይደል? ሰው ሰርተክፌትም ኖሮት እኮ ይለያያል አይደለ?
አዎ እሱን አውቃለሁ። ግን መዋደድ ብቻውን ጋብቻ አይሆንም። ምክንያቱም በዓለም ላይ የሚታዩ እንትን የሚዋደዱ ሰዎች በሙሉ ባልና ሚስቶች ናቸው። አሁን እያልሽኝ ያለሽው አንቺ ከዚህ አንጻር።
አዎ ባልና ሚስት ነን። ለምን መሰለክ? አንደኛ እንዳልኩ በጓደኝነት ቆይተን ተጠናንተን ምናምን የገባን ነው። ቃል ኪዳን ማድረግ ደግሞ በልብ ነው እንጂ ግዴታ አንተ እንዳልከው ፊርማ ብቻ አይደለም።
እሺ እንደሱ ይሁን።
ለፊርማ ከሆነ ደግሞ
እሺ አሁን እንደሱ አልሽኝ። በህግ አልተጋባችሁም ግን ትዋደዳላችሁ እኮ።
በህግ አልተጋባንም።
ቆይ ላውራ እስኪ።
ሁለታችንም እንዳልኩ ነው። ትንሽ ፕሮግራም አደረገንና ከዛ በኋላ በቃ normal ስለምንዋደድ አብረን መኖር አለብን። እኔም እንዳልኩ ከሆነ ሰዓት በኋላ ከቤተሰብ ጋር ወጥቼ ስለምኖር ብቻዬን ነው የምኖረው፣ እሱም ብቻውን ነው የሚኖረው። ስለዚህ ስለምንዋደድ ለምን አብረን አንኖርም ብለን ትንሽዬ ፕሮግራም ነገር አድርገን ቤተሰብ ጠርቼ ኖርን። ግዴታ እኮ ይሄ ትልቅ ነገር አይጠበቅም፣ ፊርማም አይጠበቅም። እኔ እና እሱ ከተዋደድን በቂ ነው።
ጥሩ እኮ መዋደድ ላይ እኔ ችግር የለብኝም። መዋደድ ጥሩ ነገር ነው። እኔ አሁን አትዋደዱም አላልኩም፣ ግን አሁን ላይ ሰው እርስ በርስ የማይተማመንበት ደረጃ ላይ ደርሷል። በዚህ ሁኔታ ውስጥ አንቺ ስለወደድሽው ብቻ life ሽ ውስጥ አስገብተሽው አንድ ላይ መኖር ጀምራችሁ አሁን አንቺ እድሜ ልክሽን ስታጠራቅም የነበርሽውን ብር ወሰደው።
አላዝንም፣ ስለምወደው አላዝንም።
ቆይ አይ ወሰደው ብሩን ማንን ትጠይቅኛለሽ?
ደግሞ ከኔ በላይ አንተ አታውቀውም። ከኔ በላይ እኔ ችግር ላይ ነኝ፣ ግን ከችግሩ በላይ እሱ ነው የሚያስፈልገኝ።
አሁን ችግር ላይ እንደሆንሽ ነገርሽኝ፣ እንደማመጥ እንጂ።
ችግር መፍታት የምችለው ከምንም በላይ ይሄ ከጠፋው ነገር ሁሉ በላይ እኔ እሱ ነው የሚያስፈልገኝ። በቃ በዚህ ሰዓት በጣም ተጎድቻለሁ እና ጉዳቴ ደግሞ አንደኛ ትዳሬን እፈልገዋለሁ፣ ሁለተኛ ነገር እወደዋለሁ።
ግን እኮ አሁን ያልሽው ሰው እኮ ሌላ ህይወት አለው።
እንዳልኩ በጣም ነው የምወደው። በትዳር ቆይተናል። የተላመድከውን አይደለም አንድ ቀን የምታውቀውን ሰው ስትለያይ ያለውን ስሜት ታውቀዋለህ።
ግን እኮ ወር ሙሉ አንቺ ከሱ ተነጥለሽ መኖር ችለሻል።
ስለዚህ ያንን ነገር ማጣት አልፈልግም።
አንደኛ እሱን ከማግኘትሽ በፊትም life ነበረሽ ኖረሻል። ለምን አሁን ይሄን ያህል detail እንደዚህ የተጨነቅሽ እንደሆነ አላወቅኩም። ሲቀጥል ገንዘብና ለበቀል ብሎ የሰው ቤት ውስጥ የገባ ሰው ላንች ቢመጣስ ላንችስ ማለት
እሱን እኮ እኔ ነኝ የማውቀው። እሱ ችግር የለውም።
ምን ነው የምታውቂው?
እኔ ላይ ችግር አይፈጥርም። እኔ ስለምወደው እሱን ከሚጠፋው ገንዘብ ከሚለው በላይ ለእኔ ችግር የሚሆነው እሱን ሳጣ ማለት በቃ በጣም እየተጎዳ ያለሁትኝ እሱን ስላጣሁ ነው እንጂ ገንዘቡን እንዳልኩ ነው።
እኔ ጋር ችግር ይፈጥራል።
እግዚአብሔር ይመስገን ሰርቼ በቃ መመለስ እችላለሁ። በትንሽ ነገር እንደገና ከዜሮ መጀመር እችላለሁ። እኔ ስለ ገንዘቡ ምናምን አያስጨንቀኝም። ከቻልክ በቃ ማለት ትችላለህ። ከቻልክ ሳይሆን አንተ ጋር ነው አይደለ ያለው። እኔ የሁሉ ነገር ላማክርህ እዚህ ድረስ የመጣሁትኝ እባክህን በቃ ትዳሬን መልስልኝ እያልኩ ነው።
አልችልም። ይሄንን ይኸውልሽ፣ እሺ አንድ ነገር ልንገርሽ፣ እኔ ለስራዬ ታማኝ ነኝ። ስራዬን መስራት አለብኝ።
እሺ ማለት ለምን የምትተባበረኝ ነው ታዲያ እዚህ ድረስ የመጣኸው?
ቆይ ላውራ እስኪ። ለምን አታሰሪኝም? ለምን እኮ
እኔ እኮ የምትተባበረኝ መስሎኝ ነው አይደል እዚህ ድረስ የጠራሁት።
አላወቅኩም። አንደኛ case ኡን አላወቅኩም። አንደኛ case ኡን አላወቅኩም። ሁለተኛ
ቤቱንማ ነገርኩህ እኮ፣ ጠየከኝ አይደለ? እንዋደዳለን፣ አብረን ነበረን። አጋጣሚ ይሄ ስለ ብሩም ስለነገርኩ ነገር ተው ማለት በቃ የእኔም የእሱም ብር ነበረ ይዞት ሄደ። በቃ እንደዛ ብለህ
እህቴ ስለ ብር አይደለም አሁን እያነሳ ያለሁት። ይሄ case ቀላል ጉዳይ አይደለም። እርግጥ ነው አንተ ከያዝከው case ጋር ይገናኛል ነው እንጂ ከብርቄ ጉዳይ ጋር የሚገናኝ ጉዳይ እንደሆነ አላውቅም። አሁን የነገርሽኝ። ሁለተኛ ደግሞ ብርቄ ነኝ ብሎ በገባበት ሁኔታ ላይ የተጎዳ ሰው አለ። ረጅም ጊዜ የተኛ የአልጋ ቁራኛ የሆነ ሰው አለ። ወንጀል ተሰርቶባታል። አሁን ያቺ ልጅ
ምን አይነት ወንጀል ነው ሊሰራበት የሚችለው?
ይኸውልሽ፣ አሁን ባሌ እያልሽ ወይም ደግሞ በህግም ባትጋቡም ባሌ እያልሽ የምትጠሪው ሰው እኮ ሰራተኛ ሆኖ ገብቶ መድኃኒት እየሰጠ አንድ ሴት paralyze አድርጓል። የድሮ እጮኛዬ ነሽ ምናምን በቀላት አለው ብሎ ገብቶ ከዛ በኋላ ገንዘቧንም ከእሷ እህት ጋር ገንዘቧንም ተባብሮ ወስዷል።
ምን
ስለዚህ ይህን ሰውዬ እንዴት ነው ለአንቺ ብዬ በነፃ የምለቀው?
አመቱን ሙሉ የኖርኩትን ሰው እኮ አታውቂውም እያልከኝ ነው። አንተ እኮ በሰከንድ ነው በደቂቃ የሆነ ነገር እንደዚህ ነው እንዲህ ነው እያልክ እያወራህ ነው ያለኸው።
አንቺም እኮ አየሽው እኮ
እኔ ደግሞ በደንብ ነው የማውቀው። ስለዚህ
ቪዲዮ ላይ አላየሽውም እንዴ? ቪዲዮ ላይ እንዳየሽው ከሆነ አሁን አንቺ እያልሽለት ያል
አይቼዋለሁ፣ ቪዲዮም አይቼዋለሁ። ይኸውልህ በቃ ወይ ቸግሮት ይሆናል ብዬ ነው ያሰብኩትኝ።
ምንድን ነው የሚቸግረው?
እሺ ይሁን በቃ ይሁን፣ አጠፋ፣ ይቅርታ ለምን አታደርግለት?
አንቺን ይወደኛል ብለሽ ታስቢያለሽ? ምን ያህል percent?
አዎ በጣም ነው የሚወደኝ፣ እንዋደዳለን። እንዳልኩ ትንሽ ግጭት ስለሆነ ነው እንጂ ይቅርታ ብንባባል ይቅርታ አድርጎልኝ መቀጠል እንችላለን።
እሺ ለምን የምትዋደዱ ከሆነ ማለት አሁን አንቺ እየተናገርሽ ያለሽው ከአንቺ angle ብቻ ነው። ምክንያቱም ከእሱ angle አንቺን ቢወድሽ ኖሮ ለበቀል ብሎ ከበፊት ነገር ቆስቁሶ ለበቀል ብሎ ሌላ ቤት ውስጥ ራሱን ቀይሮ እስከ መግባት አይደርስም። አሁን አንቺ የሰው መውደድ ያለው ሰው እንደዚህ አያደርግም። ምንድነው አሁን አንቺ የምትከራከሪኝ ከኔ ጋር? እና ምን ላድርግልሽ?
ይኸውልህ
እኔ እኮ
ታስታርቀኝ በቃ እኔ ከሱ ጋር መኖር ስለምፈልግ እንድታስታርቀኝ። እኔ እኮ መጥቼ ያማከርኩህ ያ ሁሉ ነገር የነገርኩህ ምንድን ነው በስልክ ያወራ ነው እስቲ በቃ እናውራ ብለኸኝ ነው አይደል የጠራው። ላወራክ የፈለጉትኝ ደግሞ ምንድን ነው ችግራችን መሀል ላይ እንደ ማንኛውም ሰው ችግር የሆነ ተፈጥሯል። ስለዚህ ያንን ችግር አንተ ጋር ልጁም ስላለ ባለቤቴ ማለት ነው የእኔ አንተ ጋር ስላለ አገናኘኝና ያንን ክፍተት እንድፈን በቃ እንታረቅ፣ ስለምንዋደድ አብረን እንሁን። ያንን ስህተት ሁሉ በቃ የሰራውን ይቅርታ ማድረግ ካለበትም የሆነ ማድረግ ያለብን ነገር ሁላ እናደርጋለን። እኔ እያልኩ ያለሁትኝ በቃ ባሌን ማጣት አልፈልግም። ማለት እኔ በጣም ወደዋለሁ። ስለምወደው ያንን ነገር ማጣት
የሚወድሽ ከሆነ ይኸውልሽ፣ የሚወድሽ ከሆነ አንቺን የሚወድሽ ከሆነ እና ከላይ ከተጻፈ የትም አያመልጥም ማለት የትም አታጭውም። ግን ወንጀል ሰርቶ ደግሞ ወይም ደግሞ ሰዎችን በድሎ ደግሞ በነፃ ልቀቀው የሚባል ነገር ለአንቺም ጥሩ አይደለም።
ስለ
ነገ አንቺ ላይ ይሄን እንደማያደርግ በምን እርግጠኛ ሆነሽ? እስከ አንድ ጥያቄ ልጠይቅሽ። ታረቃችሁ፣ መኖር ጀመራችሁ። ነገ አሁን ሌላ ሰው ላይ ያደረገውን ነገር አንቺም የሆነ ሰዓት ላይ የድሮ ፍቅረኛ ሆነሽ
ሰው ከስህተቱ አይማርም፣ ከስህተቱ አይማርም። ሰው እኮ ከስህተቱ ይማራል አይደለ? አጥፍቻለሁ ብሎ ካመነ ሰው እኮ እኔም እኮ ትንሽም ትልቅም ሊሆን ይችላል አይደለ? ስህተት ልሰራ እችላለሁ። ይሄ ልጅ በቃ ይቅርታ ምናምን ከዚህ በኋላ እንዲህ እንዲህ አላደርግም እንዳልኩ ወይ ቸግሮት ወይ የሆነ ነገር ለማግኘት መስሎት ሳያቅ አጥፍቶ ይሆናል እንጂ እኔ ባሌን በደንብ ነው የማውቀው። አንድ አመት ከ3 ወር ሙሉ አብረን ስንኖር አንድም ቀን ያቀያየመን ነገር የለም። እንደ ማንኛውም ሰው በቃ ይሄ ጥል ይሄ የ normal ጥል ነው ሁላ የምንጣለው እና ቁጭ ብለን ተነጋግረን የምንፈታ ሰዎች ነን። አሁን አንተ ስለምትለው ነገር page ላይ ተለቀቀ ማመን ከብዶኝ ራሱ አንተ ከአንተ ለመስማትም ነበር አንድም። ሁለተኛ ነገር ደግሞ የኔ ባለቤት እንደዚህ አያደርግም።
አሁን እኮ
ቢሆንም እንኳን አይቼዋለሁ እኮ አይቼዋለሁ፣ ልክ ነህ አይቼዋለሁ። አድርጎም ቢሆን እንኳን የሆነ ነገር ሳያውቅ አጥፍቶ ነው የሚሆነው እንጂ
ታዲያ ቪዲዮን ካየሹ እኮ አምኗል። ለበቀል ብሎ እዛ ቤት ውስጥ ገብቶ ብዙ ነገር እንዳዲስ ያደርግ እንደነበረ ቪዲዮ ላይ ከራሱ አንደበት አምኗል። አሁን እሱን ነው እየተከራከርሽኝ ያለሽው አንቺ። ራሱ ያመነውን ራሱ ለበቀል ብሎ እዛ ቤት ውስጥ ገብቶ ገንዘብ እንደዘረፈ አምኖ በእኛ ሕግ ቁጥጥር ስር ሆኖ አሁን አንቺ ደግሞ አያደርግም እንደዚህ እያልሽኝ እየተከራከርሽኝ ነው። እንዴት ለመንሽ?
አያደርግም። ስለምን መሰለክ በቃ አንዳንዴ
እንደገና እንዴት ነው ሊጸጸት የሚችለው?
ሰው ሰው ስለሆነ ነው የሚጸጸተው። ሰው ስትሆን ታጠፋለህ፣ ትጸጸታለህ እኮ ነው።
እንደ ሰው ይለያያል፣ እንደ ሰው ይለያያል፣ እንደ ሰው ይለያያል።
ግን በቃ ይሄን ነገር ሳያውቅ አድርጎት ሊሆን ይችላል። እኔ በእርግጠኝነት የምነግርህ እስከ ዛሬ በነበረ ነገር በጣም በቃ ጥሩ ነገር ነበረን፣ መጥፎ ነገር የለም፣ መሀላችን የለም። አሁንም ያጋጠን ትንሽ ትንሽ ነገር ስለሆነ አንተ የምትለውን አይነት ሰው ነው ብዬ ባምንም በቃ አጥፍቷል፣ እሺ ይቅርታ አድርግለት።
እንግዲህ አንቺ የምትይኝ ስለ ባለቤትሽ የምትይኝ ነገርና እኔ በያዝኩት case ላይ ያለኝ መረዳት በመረጃዎች የተደራጀ ስለሆነ ፍጹም አሁን የምትይኝ ነገር ለማመን እየከበደኝ ነው። እንደው ሌላ የተለየ ምክንያት ካለሽ ስለ እሱ ይሄን ያህል ማለት ከራስሽ የበለጠ የማመን ነገር ከምንድን ነው የመነጨው? ምክንያቱም ቪዲዮ ላይ እኮ እሱም አምኗል፣ ያስታውቃል። አይተሽው ከሆነ በደንብ አምኗል። ራሱ ለበቀልና ለገንዘብ ብሎ እዛ ቤት ውስጥ ጾታውን ቀይሮ እንደገባ ይታወቃል። አሁን አንቺ የሰው መውደድ አለ የምትይው ነገር ለእኔ ግልጽ አይደለም። ሌላ ምክንያት ካለ ልታስረጅኝ ትችያለሽ።
አዎ ሌላ ምክንያት አለኝ። ያው መናገር ስላልፈለኩኝ ነው እንጂ የራሴ ምስጢር ነው ብዬ የያዝኩት ነገር ስለሆነ ነው ይሄ ሁሉ ነገር እንትን የለመንኩህም እስካሁን ምናምን እንደዚሁ ከተባበርከኝ ብዬ ነበረ። ግን ያው ማወቅ ስላለብህ እኔ ነፍሰ ጡር ነኝ።
ማለት የእሱ ልጅ
አዎ ከሱ ነፍሰ ጡር ነኝ እና በተለያየንበት ሰዓት ላይ እርጉዝ ነበርኩኝ። እንዳልኩ በጣም እንድትተባበረኝም የፈለኩበት ምክንያት እሱ ነው። አንደኛ ነገር ችግር የለውም ለእኔ እኮ ችግር የለውም። እሺ የሁሉ ነገር ሆነ ብዬ አምኜ መቀበል እችላለሁ። እሺ በቃ ከሱም ተለያይተሽ ኑሪ የምትለኝ ችግር የለውም። ግን ልጄስ አስበዋል? የልጄ ህይወት ምንድን ነው የሚሆነው? አንደኛ አባት ትጠይቀኛለች። አባቴ የት ነው? ያው ታውቀዋለህ፣ ልጆች ሲያድጉ አባታቸውን ማወቅ ይፈልጋሉ። እሺ እስከተወሰነ ጊዜ ደብቄ አኖርኳት። ከዛ በኋላ እኔ የእናትን ቦታ እንጂ የአባትን ቦታ ልሸፍንላት አልችልም። ሁለተኛ ነገር ደግሞ እኔ ልጄ ያለ አባት ያለ እናት እንድታድግ አልፈልግም። እንደዚህ
እናቷ አንቺ አይደለሽ እንዴ? እናቷ አንቺ አይደለሽ? ያለ እናት አልሽ እኮ።
እናቷ እኔ ነኝ፣ ግን እኔ እንዳልኩ ነው እኮ የእናትን ቦታ ሸፍንላታለሁ፣ የአባትን ቦታ ግን እኔ cover ላረግ ልሸፍንላት አልችልም። የማልችልበት ምክንያት ደግሞ ይሄ የተፈጥሮ ጉዳይ ነው።
ይሄ በጣም ከባድ ጉዳይ ነው እውነት ለመናገር ማለት።
ለዛ ነው በቃ ማለት የፈጀውን ነገር የሆነ ነገር ማድረግ ካለብኝም ላድርግ ያልኩ። ይሄ ሁሉ ነገር ሆኖ አውቃለሁ። ለእኔ እኮ ከአንተ በላይ አንተ እንደዚህ ከምሰማው በላይ እኔን በጣም ያመኛል። ይሄ ሁሉ ነገር ወንጀል ምናምን መሆኑ ራሱ በራሱ ለእኔ ሰላም አይሰጠኝም። አንደኛ ደግሞ ያለሁበትን ሁኔታ አስበው፣ ነፍሰ ጡር ሆኜ ነው ይሄን ነገር እየሰማሁ እያወቅኩ ያለሁትኝ እና በእኔ ቦታ ሆነን ስታስበው በጣም ከባድ ነው። ከዛ ደግሞ አርቀህ ስታስብ ደግሞ ልጅ የሚባል ነገር አለ። ልጄን ማጣት አልፈልግም። ልጄ ደግሞ ስትወለድ ግዴታ አባት ያስፈልጋታል። አባትን ደግሞ እንዳልኩ ነው እኔ የእናትን ቦታ እንጂ የአባትን ቦታ የፈለገ ነገር ብሰጣት ልሸፍንላት አልችልም። ለዛ ነው በቃ ከቻልክም ምናምን እያልኩ ተባበረኝ ብዬ እየለመንኩ ያለሁትኝ። እኔ ከዚህ በላይ ማለት ምን ማውራት እንደራሱ እንዳለብኝ አላውቅም። በጣም እኔ እየተሰማኝ ነው የሆነ አሁን ያለሁበት ችግር ሳይበቃ እንደገና ሌላ ሌላ ችግር ሌላ ችግር ተፈታ ሲባል ደግሞ ሌላ ችግር። ስለዚህ እኔ አሁን ከምንም በላይ እያሳሰበኝ ያለው ደግሞ የልጄ ጉዳይ ነው፣ የአባትነት ጉዳይ ነው። ይሄ ደግሞ ለእኔ በጣም ነው የሚያመው። ማለት ስታስበው ልጄ ያለ አባት ማደጓ ምናምን እንደዛ መቀበል አልፈልግም። ስለዚህ በቃ ለልጄ ስትል ነው ይሄን ነገር የምታደርገው፣ ለእኔ ስትል ሳይሆን ለልጄ ስትል ነው።
ለልጅሽ ብዬ እኔ እኮ ማለት ግራም አይዞሽ፣ አታልቅሽ። ይኸውልሽ ምናልባት በማልቀስ ብቻ የሚፈቱ ነገሮች ያሉ አይመስለኝም በእኔ እይታ። አታልቅሽ እባክሽ።
አሁን እኔ በዚህ ሰዓት ምን ማሰብ ምን ማድረግ እንዳለብኝ አላውቅም። ግን ያው ነገሮቹ በቀላል ሁኔታ መፍታት የምንችል ከሆነ ለልጄ ስል ነው ይሄን ነገር የማደርገው። ገባክ? እኔ እሺ እኔ የኖርኩትን ኑሮ እችለዋለሁ እኖረዋለሁ እንዳልኩ እና የልጄን ጉዳይ ግን ከምንም በላይ በጣም የሚያስጨንቀኝ ነገር አሁን ላይ እሱ ነው።
እስኪ ይኸውልሽ እህት፣ እኔ ምናልባት ማድረግ የምችለው ነገር ካለ
ነገሮቹ መስተካከል የሚችሉበት አጋጣሚ የለም ማለት እኔ እንጃ አላውቅም።
በፍጹም በፍጹም አሁን ይሄ አንድ የተያዘ case ነው። በፍጹም እኔ እንዴት እንደሚስተካከል ምን እንደማደርግልሽም አላውቅም። ምክንያቱም በብርቄ ጉዳይ ላይ ገና መረጃዎችን እያደራጀን ነው። ምክንያቱም ሌላም የሰራው ወንጀል ካለ ልክ አሁን አንቺ እንዳልሽው እያጣራን ነው እና ለህግ አሳልፈን የምንሰጠው ሁሉንም መረጃዎችን አደራጅተን ነው። ሌሎች case ኦችም ካሉ መረጃዎችን ሰብስበን ነው። የያዝነው ብቻ በቂ አይደለም። ምክንያቱም ወንጀለኛ የሚታወቅ ማንነት አለው፣ ሌላ የማይታወቅ ማንነት አለው። ስለዚህ አንቺ ሁለተኛ ሚስቱ ነሽ ማለት ነው በዚህ ጉዳይ ላይ ማለት ነው።
አዎ ይሄን አውቄያለሁ።
አዎ ምክንያቱም እኛ የምናውቀው እንግዲህ የድሮ ፍቅረኛ እንደነበረው ነው እንጂ።
ግን ምን መሰለክ እኔ ያወቅኩበት መንገድ መጀመሪያ ላይ እንዳልኩ ነው፣ ህይወቱ ላይ ማንም የለም። በየጊዜው ከኔ ጋር ነው የነበረን ነገር እና እኔ እንደዚህ አይነት ነገር የለም። እኔ በነበርኩበት ሰዓት ላይ አብረን እንኳን ስንኖር ስልኩ ላይ የሴት ስልክ ሲጠራ እንኳን አይቼ ምናምን አላውቅም። እኔ እንጃ አላውቅም፣ ደብቆኝም ሊሆን ይችላል፣ ሰውን አታውቅም። እና እንደዛ ስለነበረ ሰላም ነበረ ቤታችን ምናምን። ግን ይሄ ነገር በቃ ከተፈጠረ ከሆነ ሰዓት በኋላ ነው እኔም ያወቅኩትኝ፣ ይሄ ቪዲዮውን ሳይ ማለት ነው። ሁለተኛ ሚስት ምናምን መሆኔን እራሱ ያወቅኩትኝ። ያው አማራጭ የለኝም፣ ነፍሰ ጡር ነኝ። የግድ ደግሞ አባትነቱን ስለምፈልገው ነው እንጂ ልክ ነህ አይቻለሁ።
እሺ እሺ፣ ለማንኛውም እኔ ብርቄን ማለት ምክንያቱም እዚህ ጋር የተጎዳ ሰው አለ፣ ብዙ የከፈለ ሰው አለ፣ ብዙ ደግሞ ገና እዳ ራሱ አለበት። ምክንያቱም ከበፊት እኔ በያዝኩት case ሰራተኛ ሆኖ የገባበት ቦታ ላይ የተዘረፈ ገንዘብ አለ፣ እሱን መመለስ አለበት። እንደገና መድኃኒት ማለት እያደረገ ወንጀል ሰርቷል። እሱን መልቀቅ አልችልም፣ ይህን ማድረግ አልችልም። ምክንያቱም ለወንጀሉ ከተቀጣ በኋላ ነው ከአንቺ ጋርም ላገናኘው የምችለው። ግን ደግሞ ማድረግ የምችለው ነገር ሊኖር ይችላል። አሁን በእኛ ቁጥጥር ስር ስለሆነ ጉዳዩን ይበልጥ ለማጣራት ከአንቺ ጋር እንድትገናኙ ባደርግ ምናልባት ያለውን ነገር ግልጽ ለማድረግ ይቅርታውን ልታገኝ ትችላለሽ። ምናልባት አባትነቱን እንግዲህ በሱ በኩል ነው የሚያልቀው። ምክንያቱም የልጁ ጉዳይ ምናልባት
እኔም እኮ በዚህ ሰዓት ያው እንዳልኩ ነው፣ አባትነቱ ለልጄ ስለሚያስፈልጋት የግድ አባትነቱ የማይካድ ነገር ነው። ስለዚህ አባትነቱን ነው እንዲያ የምፈልገው። ሲቀጥል ደግሞ ቁጭ ብዬ ነገሮቹ ምናምን ምን ደረጃ እንደደረሰ ራሱ ባቅ ምናምን ብቻ ለልጄ ስል ምንም ነገር ባረግ ብዬ ነው። ያው ትረዳኛለህ፣ የልጅ ነገር ሆኖብኝ ምናምን ነው። ያው ብወደውም ከእሱ ጋር አብረህ መሆን ብትፈልግም ያለው ነገር በጣም ይከብዳል። ከኔ በላይ የልጄ ነገር ስላሳሰበኝ እንጂ ሲጀመር እኔ ይህ ሁሉ ነገር አድርጎ በእርግጥ አብረህ መቀጠል በጣም ነው የሚከብደው። ነገ አትተማመንም፣ አብረህ እንትን አትልም። ከዛ በላይ ግን ያሳመመኝ ያው ነፍሰ ጡር ስለሆንኩኝ እንዳልኩ ልጄ ደግሞ ስታድግ አባት የሚባል ጥያቄ አለ። ያንን ነገር cover ማድረግ እኔ ስለማልችል ለሱ ብዬ ነው።
ጥሩ፣ እስኪ በቃ እኔ የቻልኩትን ነገር አደርጋለሁ። ግን መረጃ አጥፍቶ ነፃ ያደርግልኛል ብለሽ እንዳትጠብቂ እሺ። ልነግርሽ የምፈልገው እሱ ነው። እኔ ለሙያ ታማኝ ነኝ። መረጃዎቹን በሙሉ እንዳላየ አድርጌ፣ ምክንያቱም የሚወቅሰኝ ህዝብ አለ፣ ሙያ አለ ምናምን፣ ነፃ ላውጣው አልችልም።
አውቃለሁ ነፃ ታወጣዋለህ ሳይሆን ግን ያው ልጄን የማገናኝበት መንገድ እና አንዳንድ ነገር መፈታት ያለበትን ነገርም በስልክም ቢሆን እንድታሳውቀኝ ምናምን።
ለማንኛውም ይኸውልሽ እሱን ማለት ከአንቺ በኩል ያለውን ሰምቻለሁ። ስለ ልጁም እሱ ምን ሊል እንደሚችል አላውቅም። እኔም ደግሞ ልጁ የእሱ መሆኑን ምናምን ብዙ ከአንቺ ጋር የነበረውን ግንኙነት በአንቺ በኩል ሰማሁ እንጂ በእሱ በኩል አላውቅም። ግን እሱን ላውራውና ያለውን ነገር አሳውቅሻለሁ። ውድ ተመልካቾቻችን እንግዲህ ከእህቴ የነበረውን ነገር ተመልክታችኋል፣ አዳምጣችኋል። እንግዲህ በእሷ ጉዳይ ላይ ብርቄ ሌላ ማንነት ሁለተኛ ሚስት እንዳለው እንግዲህ ሆድና ንጋት እያደር ይጠራል እንደሚባለው እያንዳንዱ ሰው የውስጡ የሚገለጠው በጊዜ ሂደት ነው። እዚህ ጋር ደርሷል። እንግዲህ ዋሽቶ ለበቀል ብሎ እዛ ካደረገ በኋላ እንደገና ደግሞ ሌላ ሚስት እንዳለው ሁለተኛ ሚስት እንዳለው ደረስንበት በእህታችን አማካኝነት። ከሱ ይልቅ ደግሞ ነፍሰ ጡር ሌላ የሚፈጠር ልጅ እንዳለ ሰማን። እንግዲህ እስኪ ወደፊት ደግሞ ምን እንደሚፈጠር አላውቅም፣ ግን በዚህ ጉዳይ ላይ ራሱን ማውራት እንዳለብኝ ይሰማኛል። ምክንያቱም ይሄ የተደበቀ ጉዳይ እውነት ነው ወይስ ውሸት ነው የሚለውን ከሱ ነው ላጣራ የምችለው። እስከዛው ድረስ ግን ውድ ተመልካቾቻችን አብራችሁን ቆዩ።